በኢትዮጵያ ሕገ መንግሥት አንቀጽ 36 ላይ ስለ ሕፃናት ከተደነገጉ በርካታ መብቶች መካከል በሕይወት የመኖር፣ ስምና ዜግነት የማግኘት፣ ወላጆቹን ወይም በሕግ የማሳደግ መብት ያላቸውን ሰዎች የማወቅና የእነሱንም እንክብካቤ ማግኘት የሚል በሕግ ማዕቀፍ ውስጥ ልዩ ትኩረት ተሰጥቶት ሰፍረዋል። ይሁን እንጂ በሕፃናትና በታዳጊዎች ላይ የሚፈጸሙ የሕግ ጥሰቶች ከጊዜ ወደ ጊዜ እየተበራከቱ ይገኛሉ። ለዚሁ አባባላችን በቅርቡ ከአዲስ አበባ ፖሊስ ኮሚሽን ሕዝብ ግንኙነት ያገኘነው የግድያ ሙከራ ልናስቃኛችሁ ወደደን። ድርጊቱ የተፈጸመው በልደታ ክፍለ ከተማ ወረዳ 5 ውስጥ ሲሆን ጥንዶቹ ወደ ትዳር ዓለም ከመግባታቸው አስቀድመው ከዚህ ቀደም ከቀድሞ የትዳር አጋሮቻቸው ያፈሯቸውን ልጆች ልጅህን እንደ ልጄ፣ ልጅሽን እንደ ልጄ ተባብለው ጎጇቸውን እንደቀለሱ የፖሊስ የምርመራ መዝገብ ያስረዳል። ነገር ግን ቀናት በሳምንታት፣ ሳምንታት በወራት፣ ወራት በዓመታት በተተኩ ቁጥር ግን የጥንዶቹ ጎጆ መነቃነቅ ጀመረ። የባልና ሚስት የዕለት ተዕለት ጭቅጭቅና ንትርክ ከነሱ አልፎ ወደ ልጆቻቸው ዘልቋል። በተለይ ከሌላ የምትወለደው የ14 ዓመቷ ታዳጊ ከእንጀራ እናቷ ጋር ፍጹም ሊግባቡና ሊስማሙ አልተቻላቸውም። በአንዱ ቀን ታዲያ ታዳጊዋ ምንም ነገር ብታጠፋ እንኳን እንደ እናት መክራና ዘክራ ታዳጊዋን ከመመለስ ይልቅ ሰይጣናዊ አስተሳሰብን ለመተግበር ተነሳች።
ወንጀሉ ያው ለመግደል ሙከራ ነው። ያው ለመግደል ሙከራ ነው የተፈጸመው ወንጀል። ያው ህፃኗ ተበዳዩዋ ህፃን የ14 ዓመት ልጅ ነች። ስለዚህ ወንጀሉ የተፈጸመው ያው በእንጀራ እናት ነው። አንድ ቤት ከሚኖሩ የምታሳድጋት እንጀራ እናቷ ናች። ስለዚህ በአጋጣሚ ያው ወላጅ አባቷ ቤት ውስጥ አልነበረም። ዘመድ ለመጠየቅ ወደ ትግራይ ክልል ሄዶ ነበረ። ከዛም ከትግራይ ክልል እንዳለ ይቺ ሴት ህፃኗን ያው ቤት ውስጥ አለመግባባት አለ፣ ባልና ሚስት አለመግባባት ሲፈጠር ተጠርጣሪዋ ተበዳይዋን እንደ ጥፋተኛ አድርጋ ትቆጥራታለች። ከዛን ያው አባትየው ባሌለበት ሰዓት ላይ ለመቃብር የሚሆን ጉድጓድ ከእቃ ክፍላቸው ላይ ትቆፍርና አፈሩን እዛው ግማሽ አፈሩን ደጅ ላይ ግማሹን አፈር ደግሞ በቤት ውስጥ በመዳበሪያ ታስቀምጥና አልጋውን ከፍ በማድረግ ህጻናቶቹ ተበዳዩ የምተኝበትን አልጋ ማለት ነው ከፍ በማድረግ ቆፍራ ያው ለመቃብር የሚሆን ጉድጓድ ከ2 ቀን በፊት ካዘጋጀችላት በኋላ ከዛም ያው ልጅቷ በተኘችበት ከሌሊቱ 7 ሰዓት ላይ እንቅልፍ ላይ እንዳለች በብረት ከኋላ በኩል ያለው ጭንቅላቷን ትመታታለች ሶስት ጊዜ። ስትመታት እቺ ልጅ እንቅልፍ ላይ ያለች ከእንቅልፏ ጭንቅላቷን በሚያማት ሰዓት ትነቃና ከዛ ወዲያውኑ ብድግ ብላ ጭንቅላቷን በምትይዝ ሰዓት በእጇ ደም ታያለች። ከዛም በኋላ ያው ጩኸቷን ነው አባቴ እያለች ስትጮህ አካባቢ ያሉ ሰዎች ደርሰው ለፖሊስ ጥቆማ አድርገዋል።
ከቀበረች በኋላ የምታለብሰውን አፈር በመዳበሪያ ያስቀምጠዋለች። ጉድጓዱ በቁመቷ ልክ ነው። እሱን ሸራ ቀን ቀን ሸራ ታለብሰዋለች። አልጋ አለ፣ አልጋው ትዘረጋበታለች። ማታው አንስታ እንትን ትለዋለች። በቃ ይህን ድርጊቱን የፈጸመች ቀን ጉድጓዱን ከፍተዋለች፣ አልጋው አንስታ ቁመዋለች፣ አፈሩንም አቅርበዋለች ልትቀብር ማለት ነው። በአጋጣሚ ያው ጥፊ ያላላት ነፍስ እነዚህ ልጆች በውጪ ሲገቡ እሷን በድንጋጤ ጥላት ወጣች።
ድርጊቱን በቅርብ ሆነው ሲከታተሉ የነበሩት ወይዘሮ ሰዓዳም ስለ ሁኔታው ይህን ብለዋል።
በጊዜው ያው ሌሊት ነበረ። ሌሊት ስለሆነ በጊዜው ስደበድብ እናንትን ስትል ደርሶ በእጇ ያዳናት የለም። ያው በጫጫታ ልጆች ወንዶች ምሽቶ ሲገቡ ጫጫታ ሰምቶ እነሱ ሲገቡ እሷ ወጥታለች። ድምጽ ሰምታ መጀመሪያም እያዳመጠች ነው የምትሰራውን ስራዋን እየሰራች እነሱ ሲገቡ አምልጣ ወጥታለች። ከዛ እሱ ድምጽ ሲሰማ አንደኛው ሲገባ አፈወርቅ ብሎ በሩን አንኳኩቶ ሲጠራ ለካ እሷ እስከነ ደሟ በቦታው ጥላት ነው እሷን ጥላ የወጣችው። ከዛ እሱ አፋፍሶ ይዟት ወደ ጓሮ ዞረ። እንደዛ ጫጫታው ሲበዛ እኛ ከፍተን ስንወጣ እንዲህ ነው በቃ ልጅቷ ትድናለች የሚባል ደረጃ አይደለችም። በቃ ከኋላም ከፊት ለፊትም ጭንቅላቷ በጠቅላላ በዘነዘና በድንጋይ ጨፍጭፋ ጨፍጭፋ ሁሉም ቦታዋ ደም በደም ነው። አንድም ቦታዋ አይታይም።
የተጎጂዋ አባትም በቤት ውስጥ የነበረውን ቤተሰባዊ ግንኙነት በተመለከተ ያሉትን እናስከትል።
5 ዓመት ነው የኖረች ከኔ ጋር። 5 ዓመት ስትኖር ልጅ አፍርተናል። በመሀላችን ልጅ አላት። የ2 ዓመት ልጅ፣ 2 ዓመት ከ5 ወር ይሆናታል።
በመሀሉ ሀገር ቤት በፍቃድ ሄጄና ጉዳይ ይህ ልጆች አምኜ ነው የሰጠኋት። ሲሄድ አደራ ብዬ ተደጋጋሚ ይናገር ምንድነው አደራ የምታበዛው ምናምን ነው ያለች።
በአሁኑ ወቅት ታዳጊዋ ከደረሰባት ጉዳት ብታገግምም ቅሉ ውስጧ ግን መረጋጋት እንደማይታይባት ይገለጻል።
የልጅቷ ደህንነት ያው ደም ስለፈሰሳት ያው እንደምታያትም ነው። እንደዚህ ፍዝዝ ትላለች፣ ወጥታ ቁጭ ብላ ውጭም ላይ ደስተኝነት አይሰማትም። አንድም እናት ስላልሆነች ስለ ልቦና ምንትን አለ፣ ከእናት ተለይታለች። በልጅነት እናታቸው ስለተለዩ አሁን ይሄ ነገር ስለተከሰተባት ደምን ፈሷታል። ስትዞርም በቃ ብድግ እላለሁ ስትል ያዞራታል። ማዞርም አለባት። በቃ የሆነ ቂስሟ ተሰብሯል በጠቅላላ፣ ትክክል አይደለችም።
አሁን ያው ኦፕሬሽን የተሰራሁበት ቁስሌን በጣም ያመኛል እና አንዳንዴ ራሴን አላቅም። ሰው ሲናገረኝ መናገር በቃ እንዲናገሩኝ አልፈልግም እና በቃ ራሴን አንዳንዴ እንደዚህ ያስወድቀኛል። ዛሬ ነው የጀመረኝ። ዛሬ ያየሁትን ነገ ማስታወስ አልችልም። የመርሳት ችግር ያጋጠመኛል።
በቤተሰብ መሃል የሚፈጠሩ አለመግባባቶችና ግጭቶች ሁሌም ቢሆኑ በመነጋገርና በመደማመጥ ሊፈቱ ይገባል እንጂ በዚህ መልኩ የተፈጸመው ድርጊት ስህተት እንደሆነም ይነገራል።
በጣም ይከብዳል እንደዛ አይነት ስራ መስራት። እንጃ እኔ ቃላት ያጥረኛል። እንዴት እንደፈጸመችው ይህ ልጅ ነራሴውን ግራ ነው የገባኝ። ይከብዳል ብቻ ሳይሆን ይከብዳል ይከብዳል። ይህ ልጅ ችግር ካላት ለእኔ አፈወርቅ አቤት እኔ አልተመቸኝም፣ የአንተ ልጆች ወይም አልተመቸኝም፣ ከፍተኛል እና የሚሰጥ ስጠኝ እኔን ሂድ በዛ የሚፈታ ነበር። እኔውን ከዛ በፊት አስቀድሜ ተናግሬያለሁ። በዛን ግን እኔ የሚላት ነገር የለም፣ አልጣላም፣ አልደባደብም፣ ምንም አልል። እሺ ብለሻል፣ አዎ ብለሽ እኔ ሂጂ በሰላም መንገድ ሀገራ ከፈለገች ሀገራ ወይ እዚህ ተሰርቼ እኖራለሁ ካለች ምን ሰርታ ትኖራለች። እኔ ያለኝ አማራጭ የልጄ ከኔ አካል ስለተፈጠረች ባለኝ አቅም ተቆራጭ አድርገ መርዳት።
በምክር ሁሉ ነገር የሚሆነው ሁሉ ነገር የሚፈታ በትዕግስት ነው። ትዕግስት ያለው ሰው ለትልቅ ነገር አይዳረግም። ትልቅ ነገር ለማድረግ እንትን አይኖረውም። ሁሉ ነገር በትዕግስት ነው። ትዕግስት አሁን ልጅቷ እንደ ማንኛውም አሁን የወለድነው ልጅ ያስቸግረን የለም ያስቸግራል። በየቤቱን የወለዱት ልጅም አንድ አይነት አይደለም። ሶስት አራት ልጅ ያለው ሰው ያንዱ የተለየ ባህሪ ሊኖረው ይችላል። ያንን የምናሳልፈው በምንድን ነው? በትዕግስት ነው። ይሄንን እሷ ይመስለኛል ይሄን ጭካኔ ውስጥ የገባች ልጅቷ ላይ የፈለገ ስሜት ቢኖራት አልወለደቻትም። ባለመውለዷ ወደ ጭካኔ ውስጥ ገብታለች።
በአሁኑ ሰዓትም በተጠርጣሪዋ ላይ ምርመራው ተጠናቆ መዝገቡ ወደ አቃቢ ሕግ እንደተላከና አቃቢ ሕግም ክስ እንደመሰረተባት ተገልጿል።
ጥቃቱ የደረሰባት ሕፃን ማስረጃ ማሰባሰቡን ሂደት ፖሊስ አጠናቆ ለአቃቢ ሕግ ቀርቦ አቃቢ ሕግም ያው የነበሩ ማስረጃዎችን አጠናክሮ ክስ መስርቷል። አሁን ክሱ ወደ ፍርድ ቤት ደርሶ በሂደት ላይ ያለበት ሁኔታ ነው ያለው ማለት ነው።
ሰው ልጅ ክቡር ነው። ችግር እንኳ ካጋጠመ በሰከነ ተነጋግረ መፍታት አለበት።
ወላጆች ከራሳቸው የሚጠበቀውን ያክል ልጆች ላይ በሚገባው ክትትል ወይም ጥበቃ ሲያደርጉ አይታይም እና ይሄ በቂ የሆነ ክትትል አለማድረግ ወይም ጥበቃ አለማድረግ ደግሞ ልጆቹን አሁንም እንደቀረበው አይነት የወንጀል ድርጊት ሰለባ ሊያደርጋቸው ስለሚችል ልጆችን በተገቢ ሁኔታ መከታተልና መጠበቅ ከወላጆች የሚጠበቅ ነው። ከአካባቢው ማህበረሰብም ደግሞ ምንም እንኳን ያው አሁን በተያዘው ጉዳይ ያዳኗት የአካባቢው ማህበረሰቦች ናቸውና የአካባቢው ማህበረሰብም ቢሆን በአካባቢው ያሉ ህጻናት ላይ ቀረብ ያለ ክትትል ማድረጉ ወንጀሎቹ እንዳይፈጸሙ እንዲሁም ደግሞ ከተፈጸመ በኋላ ደግሞ በጊዜው ደርሰው ሊፈጸሙ ከሚችሉ ሌሎች ፈርዘር ጥቃቶች ሊጠብቃቸው ስለሚችል ያው ጠበቅ ያለ ክትትል እና እንክብካቤ ለልጆች ቢያደርግ የሚል አስተያየት ነው ያለኝ።